እግዚአብሔርን ቃል ከኢዮብ መጽሐፍ ላይ ተነስተን አብረን እንማራለን። ጌታ እንደረዳኝ ትምህርታዊ ስብከት ነው። እግዚአብሔር በዛ ውስጥ ሁላችንንም ያስተምረናል፣ ይናገረናል። ኢዮብ 28ን አውጥተን አብረን የእግዚአብሔርን ቃል እንማራለን። ክፍሉ በደንብ እንድትረዱት መጀመሪያ የሚያወራው አንድ ማዕድንን የሚቆፍር፣ ከቤተሰቡና ከሰፈሩ ርቆ ወርቅ የሚፈልግ ወይም እንቁ የሚፈልግ ወይም መዳብ የሚፈልግን ሰው ነው የሚናገረው። በዛ መንፈስ ሆናችሁ ተከታተሉት። በእውነት ብር የሚወጣበት ወርቅ የሚነጠርበት ስፍራ አለ። ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ቀልጦ ሰው በጨለማ ፍጻሜ ያደርጋል። ጨለማውንም የሞት ጥላ ድንጋይ እስከ ወሰኑ ድረስ ይፈልጋል። ሰው የሚኖርበት ርቀው መውረጃ ይቆፍራሉ። ከሰውም እግር ተረሱ፣ ከሰዎችም ርቀው እየተንጠላጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳት እንደሚሆን ታችኛው ይገለበጣል። ድንጋይ የሰንፔር ስፍራ ነው፣ የወርቅም ድቃቂ አለው። መንገዷ ጭልፊት አያውቅም፣ አሞራ ዓይን አላየውም፣ ትዕቢተኛ ልጆች አልረገጡትም፣ ደቦል አንበሳም አላለፈም። ሰው ግን በቡላድ ድንጋይ ላይ እጁን ይዘረጋል፣ ተራራውን ከመሰረቱ ይገለብጣል። ከድንጋይ ውስጥ መንዶልዲያ ወርቅ ወይም ዓይኑም እንቁን ሁሉ ታያለች። ፈሳሹ እንዳይንጠባጠብ ይገድባል፣ የተሰወረውንም ነገር ወደ ብርሃን ያወጣዋል። አሜን። ቁጥር 12 እመለሳለሁ ልናገርና ይሄ ክፍል የሚያወራው አንድ ወርቅ ወይም ማዕድን የሚፈልግ ሰው የሚከፍለውን ዋጋ፣ ወርቁን ወይም ብሩን ለማግኘት የት የት ሄዶ ዋጋ እንደሚከፍል ነው የሚያሳየውና በደንብ ከሰማችሁኝ understand ታደርጋላችሁ። ይሄ ወርቅ የሚቆፍሩ ሰዎች አይታችሁ ከሆነ ወርቅ ሰፈር ውስጥ የለም አይደለም፣ ሩቅ ነው ያለው እና ሄደው ዋጋ ከፍለው ቆፍረው መከራ አይተው ከጨለማ ውስጥ ያለው ነገር መዘው ሲያወጡ ደስ እያላቸው ይመጣሉ ይላል ይሄ ክፍል። ከቤተሰብ ርቀው ሚስታቸውን ትተው ልጆቻቸውን ትተው ሄደው ዋሻ ውስጥ ገብተው even ስለሱ መንገድ ሲናገር ይሄ እነሱ የሚቆፍሩበትንና የሚሄዱበትን መንገድ መንገድ የለም ይላል። ራሳቸው ቆፍረው መወዛወዣ ያዘጋጃሉ፣ ድልድይ ያደርጋሉ፣ ይቦረቡራሉ፣ ከድንጋይ ውስጥ ይፈነቅላሉ። ይሄን ወርቅ የት እንዳለ እንቁ የት እንዳለ ጩሉሌ አላየውም፣ አሞራ አላየውም። በሰማይ የሚበሩ አራዊቶች አያውቁትም፣ ትዕቢተኛም አልረገጠውም ይልና ደቦል አንበሳ ራሱ ያንን ቦታ አልረገጠውም። ሰው ግን ብርቱ ስለሆነ ሄዶ ቆፍሮ መርምሮ ያንን ነገር ወደ ብርሃን ያወጣዋል። ይሄንን ነገር ሲያደርግ ይሄ ሰውዬ ወንዳታ ልል ስል ለካ appreciate እያደረገው አይደለም፣ ምን ዋጋ አለው ይላል። ቁጥር 12 ሰው የጥበብን ዋጋ አያውቅም ይልና ዝቅ ብሎ ጥበብ ዋጋዋ ከቀይ ዕንቁ ይበልጣል። አይሰማኝም? አሜን በሏ። ምን ማለቱ መሰለ? ይሄ ብር ለማግኘት፣ ወርቅ ለማግኘት፣ አልማዝ ለማግኘት የተከፈለውን ዋጋ ከእንቁ የሚበልጥ ነገር እንዳለ ቢያቅ ኖሮ የሰው ልጅ እንቁን ይንቅና ለጥበብ ያውል ነበር። ጥበብ ዋጋዋ ከቀይ እንቁ ይበልጣል። ሲንገሌ እስቲ አሜን። ሰው ይኸውላችሁ ብር ለማግኘት የትም ይሄዳል፣ ወርቅ ለማግኘት የትም ይሄዳል። ጥበብ ግን ቦታ የላትም። ጥበብ ተረስታለች። ግን ዝቅ ብሎ ምን ይላል? የሚገርማችሁ ይሄ ሁላ ዋጋ የከፈለው ሰውዬ ቢነቃ፣ ከእንቁ የሚበልጥ ነገር እንዳለ ቢነቃ እንቁን ይተውና ማንን ይፈልጋል? እሺ በደንብ ስሙኝ። አሁንም በኋላ ስለ ጥበብ ስለማወራ በደንብ ስሙኝ። ጥበብ ማለት አሁን አንዳንድ ሰው ጥበብ ጥበብ ስል ጥለት ሊመስለው ይችላል። ጥበብ በደንብ ስሙኝ። ጥበብ ይላል አይነተኛ ነገር ነች። አሜን። ጥበብ ምንድን ነች? አይነተኛ ነገር ነች። አሁን ስለ ጥበብ አይደለ ዛሬ የምናወራው? ይሄ ጥበብ ግን መገኛዋን አለ እዛው አንብቡ። ሲኦልና ሞት የት ነች ጥበብ ሲባል ኧረ እኛ አናቅም አሉ። አሁን ሞት የማያውቀው ሰው አለ? ሞት ስፖርተኛ ነው ብሎ ይተዋል። ጀነራል ነው እሳቸው ይላል፣ ፕሬዚደንት ነው ይላል። Everybody ይሞታል። ሞት የማያውቀው ሰው ወይም ከሞት ጋር ቅርብ ያልሆነ ሰው የለም። ጥበብ ግን ይሄ ሞት ስትጠይቅ ጥበብን ታውቂያለሽ? ኧረ እኔ በእውነት እኔ አይቻትም አላውቅም፣ ወሬዋን ብቻ ነው የሰማነው ይላሉ። አሃ ታዲያ ጥበብ ማን ነው የሚያውቀው? የት እንዳለች እንዴት ይታወቃል? የጥበብን መገኛ የሚያውቀው እግዚአብሔር ብቻ ነው። ወደ እሷ የሚወስደውን መንገድ። አሁን ይሄንን ፓስተር ለምንድን ነው የምታወራው? በዚህ ዘመን አሁን ባለንበት ጊዜ ከሁላችንም ላይ አጥሮ ያገኘው ጥበብ ነው። ለኔ እኔ እንዲባርከኝ የምፈልገው አሁን በዚህ ሰዓት በጥበብ ነው። አሜን በለዋ። ለመሰለች መጽሐፍ ቅዱስ በብርና በወርቅ ከመነገድ በጥበብ መነገድ ይበልጣል። ገብቶቻል። ሰዎች ለብር ማነግደው ብር የለኝም፣ ለብር መነሻ የለኝም። No, no, no። ጥበብ ካለ መነሻ አለ። ጥበብ ካለ መነገድ ትችላለህ። ለምንድን ነው የከሰርከው? ሟርት ተደርጎብኝ፣ ጥቁር ዶሮ ተጠምዝዞ። No, no, no። ሁልጊዜ በሰይጣን መሳበብ የለበትም ሁሉ ነገር። እኔ ለሰይጣን አዝኜ አይደለም፣ አናቱ ይወጋ። አሁንም ሰዎች ግን ሁሉን ነገራችንን የምናሳብበው ማን ላይ ነው? ሴጣን ላይ ነው። አሁን ይኸውላችሁ ሰነፍ ሴት በገዛ እጇ ቤቷን ታፈርሳለች። በምኗ? እሺ፣ ሰነፍ ሴት ቤቷን እጇ ነው እንጂ ያፈረሰው ሴጣን አይደለም። አንዳንድ ሴቶች ይዋቸው ከጠዋት የተንበረከኩ ማታ ይነሳሉ። በጣም ጸላይ ናቸው። ጸሎታቸው ለኛ ይተርፋል፣ ለኢትዮጵያ ይተርፋል። ሰነፍ ሴት በገዛ እጇ ቤቷን ታፈርሳ። ምን ማለት መሰለህ? ሴትዮዋ እኮ ጸሎተኛ ነች። ሴትዮዋ እኮ ለሰው የሚተርፍ ጸሎት አላት። ቤቷ ግን ፈርሷል። ለምን? አጋንንት አይደለም እኮ። አሁን አንዳንድ እኔ ብዙ ማማከር ነገር የለኝም፣ ግን አንዳንድ ሰዎችን ሳማክር ድንገት ሲያወሩልኝ ሚስቱን ለምን እንደፈታ ሰውየው ስነግር እንዴ ምን ላድርግ ታዲያ ይላል። ስገባ ትጸልያለች፣ ስወጣ ትጸልያለች፣ ራት ላይ ትጸልያለች፣ ማታ። ስለዚህ እኔ ሚስት እንጂ ጸሎት ጓድ አልፈልግም ይላል ሰውየው። አሁን እቺ ሴትዮ ኃጢአት ሰርታ አይደለም፣ ይሰማል። ኃጢአት ሰርታ አይደለም፣ wisdom ስላጣች ነው። መቼ ይጸልያል፣ መቼ አይጸልይም። ይሰማል። ስለዚህ ትዳራችን የተጎዳው፣ ትምህርታችን የተጎዳው፣ ልጆቻችን የተበላሹት የጸሎት እጥረት አይደለም። እንደኛ የሚጸልይ ሀገርም የለም። የጭንቅላት እጥረት ነው። ጥበብ ካልተሞላን በስተቀር ጸሎት ብቻውን ውጤት አያመጣም። አምልኮ ብቻውን ውጤት አያመጣም። እግዚአብሔር እንደዚህ አለ። ስሙኝ፣ በደንብ ስሙኝ። ኢየሱስ ቆሮንቶስ ጸሐፊ ጳውሎስ ሲናገር ሞኞችን፣ የዚህ ዓለም ምናምንቴዎችን፣ የማይረቡ ሰዎችን ጠራ። አሜን በሏ። ብዙ ኃያላን ነበሩ፣ ጥበበኛ ነን የሚሉ ነበሩ። ለምንድን ነው የጠራው? ሞኞችን ለምን ጠራ? ይሄ ቤት የሞኝ ስብስብ ነው። ይሄ ቤት የጅላንፎዎች ቤት ነው። ግን ሞኝ ሆነው እንዲኖሩ አይደለም፣ ጅላንፎ ሆነው አይደለም። ሞኞችን ጠራቸውና ጥበብ ሰጣቸው። ሲወጡ እነሱን ሲያይ ይህን ጥበብ ከየት አመጡ እያሉ የዚህ ዓለም ጥበብ ፉርሽካ እንዲሆን በማይረቡት በእኛ የእግዚአብሔር ጥበብ ትገለጽ ዘንድ ነው እንጂ ሞኝ ሆነህ መጥተህ ሞኝ ሆነህ እንድትኖር አልተጠራም። ደካማ ሆነህ መጥተህ ደካማ ሆነህ እንድትቀጥል አልተጠራም። ደካማውን ይጠራና ያበረታል። ባዶውን ይጠራና ይሞላበታል። አየህ፣ ዓለም አለኝ ከምትለው ይልቅ አንተ ያለህ እንዲበልጥ። ለዚህ ነው መጽሐፍ ቅዱስ እነሱ ጋር ካለው እኛ ጋር ያለው ይበልጣል። ሃሌሉያ! እንጂ ሞኞኜ መጥቼ ሞኞኜ ዘመን እንዲያልቅ እግዚአብሔር ፍቃድ አይደለም። እግዚአብሔር ለምን ጠራኝ? የዘመናችን ፍጻሜ፣ አመታችን፣ እድሜያችን፣ ፊት ለፊት ያለው ዘመን የምንኖረው በገንዘባችን ሳይሆን በጥበብ ነው። ወዲያው ወጥተን ወዲያው የወደቅነው፣ ወዲያው ነግደን ወዲያው የከሰርነው፣ ወዲያው አፍቅረን ወዲያው የጠላነው ሴጣን ስለተዋጋን አይደለም፣ ጥበብ ነው። ዛሬ በጥበብ ትባረካላችሁ። የሚገርማችሁ ስለ ንግዳችሁ ጥበብ ይዛችሁ ትወጣለህ። ስለ አገልግሎታችሁ ጥበብ ይዛችሁ ትወጣለህ። የሰማኝ ሰው ካለ አሜን ይበለኝ ዛሬ። አዎ፣ ያልተለማመዳችሁትን ነገር ማየት ትጀምራላችሁ። ኢየሱስ ከሞት ከተነሳ በኋላ ሽባ አይደለም የተረተረው። የሰማችሁ ነው? ሽባ አልተረተረም። ኢየሱስ ከሞት ሲነሳ ዕውር አላበራም። ያስተውሉ ዘንድ አእምሯቸውን ከፈተላቸው። የጭንቅላት መከፈት ነው ያደረገው። ለምን? ይሄ ሁሉ ጭንቅላት ድፍን ከሆነ፣ ሀባብ ራስ ከሆነ፣ የሚል ከሆነ ጥቅም ስለሌለው ጭንቅላታቸውን ከፈተላቸው። ዛሬ የአንድ ሰው ጭንቅላት ይከፈታል። ታውቃለህ፣ ሰው ለካ አጋንንት እያስወጣ ጭንቅላቱ ድፍን ሊሆን ይችላል። እነ ጴጥሮስ እኮ አጋንንት እያስወጡ ነው በዛ time፣ እየሰበኩ ነው በዛ time፣ ግን ጭንቅላት አልተከፈተም። ከትንሣኤ በኋላ የተሰራ ነገር it is very important። አእምሯችሁ ይከፈታል። ያስተውሉ ዘንድ ምንን? መጽሐፍትን። በኋላ ስለምመጣ ነው ይሄ ልዝለለው። በደንብ ስሙኝ። ሰነፍ ሴት እንዴት ነው ቤቷን የምታፈርሰው? አሁን ለምሳሌ ላስረዳችሁ። ክረምት ከመምጣቱ በፊት ሰለሞን ሲጽፍ maybe ጎጆ ቤት እያየ ሊሆን ይችላል። ሴትዮዋ ጎጆ ቤት ካላት እሳት ለማቀጣጠል ስትል ስትነሳ ሩቅ ሄዳ ጭራሮ ማምጣት አትፈልግም ስለምትሰንፍ። እዛች ገና ጭራሮ ከማመጣትልና ከጎጆ ቤቱ ላይ ሽተ አርጋ ችሽ ታደርጋለች። አሁን ስትመዝ ሁለት ሳር ስለሆነ ቤቱ አያፈስም። ሁለተኛ በጋ ስለሆነ ዝናብ ስለሌለ ቤቱ አያፈስም። ነገም ትነሳለች፣ ባሏን ታያለች፣ ልጆቿ ማንም የለም፣ እሽት ታደርጋለች፣ ችሽ ታደርጋለች። ሰኔ 30 የሚባል አለ። በመንፈሳዊ ዓለም በትምህርት ቤትም ሂሳብ የምንወራረድበት ማርክ የሚሰጥበት ቀን ሰኔ 30። ሰኔ 30 ላይ ዝናብ ሲመጣ ቤቱ ምን ያደርጋል? ያፈሳል። ከዛስ አቡሉ ማስታጠቢያ የሽዬ ሳፋ ላስቲክ ሸፍኑ ደቅኑት ምናምን ይባላል። ይሄ ቤት የፈሰሰው በአጋንንት ነው በእጅ ነው? በቃ አንዳንድ ነገሮቻችን የተበላሹት በእጃችን ሆኖ ሳለ አጋንንት ላይ የምናሳበው ለምንድን ነው? የኔ ስንፍና ነው፣ የኔ ጥበብ ማነስ ነው። ጌታ ሆይ አእምሮዬን ክፈተው። ንግዴ የተበላሸው በዚህ ነው፣ ህይወቴ የተበላሸው፣ ትዳሬ፣ እጮኝነቴ የኔ ድካም ነው። የዛ ጊዜ እግዚአብሔር ጥበብ ይሞላባቸዋል። መንፈስ ቅዱስ የጠራን ጥበብ ሊሰጠን ነው። ጥበብ ሊሰጠን ነው። መንፈስ ቅዱስ በእናንተ ላይ ከወረደ ሞኝነትን ይገለብጣል። ጅላንፎነትን ያባርራል። ማሞ በገበያ መንፈስ ይመታል። የኔ እናት ምን አለች? በድሮ ጴንጤ ሴትዮ አሉ። የጴንጤ መሀይም የለውም አለች። ለምን? ሴትዮዋን ስታያቸው ቀበሌ ስብሰባ ላይ አደገኛ idea ይሰጣሉ። ጴንጤ ናቸው ግን ያልተማሩ ናቸው። ገረማት። የጴንጤ መሀይም የለውም አለች። ጭንቅላት የተሰጠን ጢሞቴዎስ አለ፣ እነዚህ በኋላ የሚመጡት ትውልዶች አለ አእምሯቸውን ጥለው መርከብ ያለ መሪ እንደሚነዳ በቃ መነዳት ነው ስራቸው አለ። አንተ ግን ስበካቸው፣ ንገራቸው። የሚያዋጣው ንፋሱ ሳይሆን ቃሉ ነው። ጮክ ያለ አሜን። ሰነፍ ሴት በእጇ ይኸውላችሁ፣ አንዳንድ ጊዜ ከሴጣን የሚበልጥ ሰው እንዳለ ታውቃላችሁ። Church ውስጥ ተንኮሉ ከሴጣን ይበልጣል። እሱም አሁን በሴጣን ያሳብባል። አንድ ጊዜ አንድ ሰውዬ ሞቶ፣ ተንኮለኛ ሰውዬ ሞተ። ሞቶ ሲኦል ሄደ። ሴጣን ሲያየው ተገረመ። አሁን አንተ እያለ እኛ ሴጣን ተባልን አለ። ይበልጠዋል፣ በቃ literally ይበልጠዋል። መጽሐፍ ቅዱስ እኮ የሰው ልብ እጅግ ክፉ ከዛስ ተንኮለኛ። ሴጣን እኮ እንዲህ አልተባለም። ዝም ብሎ ክፉ ነው ያለው ሴጣን። ሰው ጋር ሲመጣ እጅግ ክፉ። ድሮ ትምህርት ቤት አሁን ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ ምን ማለት ነው? ሰው እኮ እጅግ በጣም ሴጣን ክፉ ላይ ነው እኮ እጅግ ሁሉ ነገር ሴጣን አይደለም። Life ትምህርታችንም ሲበላሽ ሴጣን ነው። ውሃ ይዘን እንወጣል። በኢየሱስ ደም ወጋው ነቀልክ። ራስሽን እዩ። አያቴ ላይ የሚሰራ፣ እናቴ ላይ የሚሰራ ጠቅላላ ሴጣን። ምን ነው ጠቅላላ እኛ ቤት ነው እንዴ ሴጣን ሰልፉ? ሌላም ስራ አለበት እኮ። ትምህርትሽን ለምን ተውሽ? ሴጣን። ለምንድን ነው ፊዚክስ የማይገባሽ? ሴጣን። ትዳርን ሴጣን፣ ሴጣን። እንደዚህ የሚል ሰው ኃላፊነት አይወስድም። ባለማጥናቴ ነው ስትይ ወደ ማጥናት ትመጫለሽ። ስለማልጸልይ ነው ወደ መጸለይ ትመጫለሽ። ስለማልሰራ ነው ወደ ስራ ትመጫለሽ። እንዴት ልስራ እጅ እግሬ ተይዞ ትለ። By the way ቤተ ክርስቲያን አጋንንት ቁጥጥር ስር ያለች አይደለችም። ቤተ ክርስቲያን የአጋንንት ጌታ ነች። ቤተ ክርስቲያኔን የገሃነም ደጆች አይችሏትም። ጩሁና አሜን። ሴጣን አይደለም እኛ ግብ ክልል እየተጫወተ ያለው፣ እኛ ነን እሱ ግብ ክልል ያለ ነው። ተጠቂ አይደለንም፣ አጥቂ ነን። አያ ስሙ እዚህ ሲጠራ እዛ ይፈርሳል። ኢየሱስ ሲባል እዛ ይናጋል እንጂ እየተጠቃን አይደለም፣ እየተሸነፍን አይደለም፣ እያሸነፍን። በስራት እንኳን የመጣ ሰው እዚህ ይፈታል። በሟርት የመጣ ሰው እዚህ ነፃ ይወጣል እንጂ ነፃ የወጣ ሰው ድጋሚ የሚታሰርበት ቤት አይደለም ይሄ። ስለዚህ ነው ጥበብ አይነተኛ ነገር ነች። ብር አይደለም ያጣ ነው፣ ጥበብ ነው ያጣ ነው። እነ ቱፓክ እነ ማይክል ጃክሰን የሌላቸው ብር የለም። ጥበብ ግን ስለሌላቸው ሲሞቱ 5 ሳንቲም የላቸውም፣ ድሆች ነበሩ። እነሱ ያዩት ብር እኔ ባይ በመቀስ አልጨርሰውም፣ ቆርጬ እንኳን በልቼ ለእናንተ አርከፍክፌ ማያልቅ ብር ጠይቋቸው፣ በዕዳ ነው የሞቱት ጥቋቁሮቹ። ስለዚህ ያነሳቸው ብር አይደለም ጥበብ ነው። ብዙዎቻችን እቃውን እንጠይቃለን፣ እቃውን ማስተዳደሪያ ግን የለንም። በጣም የሚገርመኝ መጽሐፍ ቅዱስ ሰለሞን ይባላል። በደንብ ስሙኝ። ሰለሞን ይሄን ህዝብ ምራ ሲባል ምንድን ነው ያለው? የምስጋና ፕሮግራም አይደለም ያዘጋጀው። እኛ ገና ትዳር ሰጥቼሻለሁ ሲባል ፊኛ እንነፋና ምስጋና እልል። ትዳሩን ማስተዳደሪያ ጥበብ ይቀድማል ከትዳር። ከንግድ ንግድ ማስተዳደሪያ ጥበብ ይቀድማል። ከልጅ ልጅ ማሳደጊያ ጥበብ ይቀድማል። እኛ እኮ ከፈረሱ ጋሪው ይቀድማል። ሰለሞን መጣና ጌታ ሆይ አለው። እሺ ህዝብ ሰጠኝ፣ በምን ላስተዳድረው ይሄን ህዝብ? እንዴት ልምራው? ጥበብ ስጠኝ። እግዚአብሔርን ጥበብ የጠየቀ የመጀመሪያው ሰው ሰለሞን ነው። እግዚአብሔር ገረመው። ወይ ጉድ! Everybody የሚጸልየው ጸሎትን አነሳ። ለራስህ ረጅም እድሜ አልጠየከኝም። ስሙኝ፣ ማንም ጴንጤ ወደ church መጥቶ ከጠየቀ የሞት መንፈስ ነው የሚለው። የሞት መንፈስ የሚዋጋችሁ ከዚህ መለስ ይነሳል።
ረጅም ዓመት ለመኖር ነው የምናስበው ጠቅላላ። ረጅም ዓመት ያለ እድሜ ያለ ጥበብ ምን ያደርጋል? ከመንዘላዘል ውጪ። ረጅም እድሜ የተሰጣቸው ሰዎች ናቸው ጥበብ ስላልተሰጣቸው ምድር ያበላሹ። ረጅም እድሜ ከጥበብ ጋር ይስጣችሁ። ረጅም እድሜ ከጥበብ ውጪ ማበላሸት ነው ስራው፣ ማቆሸሽ ነው ስራው፣ ትውልድ የማይሆን መጽሐፍ መጻፍ ነው ስራው፣ ክርስቶስን መከለል ነው ስራው። እኛ ስንመራ ረጅም እድሜ ስለምን ጠቅላላ እድሜ ነው። ሁለተኛ የገረመው ኢትዮጵያ ጠቅላላ ረጅም ኢትዮጵያ መሞት አይፈልግም ታውቃላችሁ። እኔ አሁን ብዙ ውጭ ሀገር ዞር ያለው ጌታ ይባርከኝ። ኖርዌይ፣ ስዊድን፣ ሆላንድ ምናምን የሚባሉ ሀገሮች ሰምታችሁ ከሆነ ለመኖር አሪፍ ናቸው ይባላል። Scandinavian countries የሚባሉት የሰው ራስ መግደል የሚበዛው እዛ ነው። ለምን ሰው ራሱን የሚገለው? ከዘጠነኛ ፎቅ መሬት ወዲያው ከች ይላል። ብለቅ ብሎ ብሎ ታ ይላል መሬት። ምን ሆነው ነው እንዲህ መሞት የቀለላቸው ብለህ ጠይቅ። ሁሉም ስላላቸው ሁሉ አላቸው። እኛ ሁሉ ሳይኖረን መሞት አንፈልግም እኮ። እስቲ አንድ ኢትዮጵያ ከዘጠነኛ ፎቅ ራስን ጣል በለው፣ ያዞረዋል። ለመጣል አይደለም ለማየት አይፈልግም። በኢየሱስ ስም መኖር ነው የምንፈልግ። ሰለሞን ግን ረጅም እድሜ አልጠየቅም። No no no፣ እድሜን ተዋለው፣ ጥበብ ስጠኝ። እድሜ ብትሰጠኝ ጥበብ ከሌለኝ ጉድ ነው የምሆነው። በጥበብ ባርከኝ። አንድ ሰው አሜን ይበለኝ ባካችሁ። ጥበብ የሌለው እድሜ ከሰጠኝ አደጋ ውስጥ ገባለሁ። ጥበብ ስጠኝ። ቀጠለስ ጠላት፣ ሰው ሁሉ ጠላት ይጠይቃል። አንተ የራስን ጠላት አልጠየቅም። አሁን ማንንም ጴንጤ ጠጋ ብለህ እንዲሁ ያጎቴን ነገር አሳየኝ፣ እንዲሁ ድፍት አድርገህ ጌታ ሆይ church ውስጥም በአጎቴ ፊት አክብረኝ አክብረኝ ካለች እሱን አቃጥለው ነው። በአያቴ ፊት እንዲህ ባሉኝ ፊት church ውስጥ ሞቅ የሚል መዝሙር የቱ ነው? ጠላት ካለበት ነው። ጠላቴ ይባል ብቻ ይነዳሉ። ለምን? Everybody ጠላት አለው። ጠላቴ ሲል እንኳን ሰይጣንን ቢል ምን አለ? ወደ ጎን እኮ ነው የሚለው። አንተ ግን ጠላቴን አላልክም፣ ረጅም እድሜ አልጠየክም። ጠላት ስለሌለ አይደለም። ጠላት ብትሰጠኝ ጥበብ ከሌለ ምን ያደርጋል? ጠላቴን ምን ማድረግ እንዳለብኝ ነገ ጭራሽ አደልቤ ሌላ ጠላት አድርጌ የተሻለ ጠላት አድርጌ ላወጣው ስለምችል ጥበብ ስጠኝ። አንድ ሰው አሜን ይበለው። በጥበብ ባርከኝ። ዛሬ አንድ ሰው ላይ ጥበብ ይመጣል አያለው በመንፈሴ። አእምሯችሁ ይከፈታል፣ ልባችሁ ይከፈታል። የእግዚአብሔር ጥበብ ታገኛቸዋለች። የሰለሞን አምላክ እዚህ ያገኛቸዋል። ለምን? ከሰለሞን የሚበልጥ ማቻ ቶራ። በዘመን ውስጥ ጥበብ የጠየቀ ሰለሞን ብቻ ነው። ከዛስ ገንዘብ አልጠየቅም፣ ብርም አልጠየቅም፣ ጥበብ። እግዚአብሔር ተገረመ። ሰው የማይጠይቀውን ጸሎት ስለጸለየ ባረከው። ወደፊትም ወደዛም እንደ ሰለሞን አይነት ጥበበኛ አይነሳም አለ። ሰለሞንን የበለጠ ጥበበኛ አንድ ነው፣ እሱም ኢየሱስ ነው። ያ ኢየሱስ ግን እናንተ ውስጥ ነው፣ ከሰለሞን ይበልጣል። ችግሩ ምንድን ነው? እኛ አናውቀውም። ጥበብ እዚህ ውስጥ ነች። ያለውን የማያውቅና የሌለው ተመሳሳይ ነው። እየሰማችሁ ነው? ምን አልኩኝ? ተመሳሳይ ነው። ክላሽ ቢኖራችሁ አጠቃቀሙን ካላወቃችሁ፣ ክላሽ ምን እንደሚሰራ ጡጦ ከመሰላችሁ፣ ክላሽ ከሌለው ሰው በምን ትለያላችሁ? እደግመዋለሁ። ዶላር ቢኖራችሁና እንደ ስዕል ከታያችሁ፣ የቤት ማጌጫ ከመሰላችሁ፣ ዶላር ከሌለው ሴትዮ ሰውዬና ሴትዮ በምን ትለያላችሁ? ግድግዳ ለጥፋችሁ ካስዋባችሁበት። ስለ ዶላር ግን እውቀት ያለው ሰው ዘርዝሮ ይጠቀማል። ዛሬ በጥበብ ትባረካለች። ውስጣችሁ ያለ የጥበብ ኃይል እግዚአብሔር ይገልጠዋል። ኧረ በደንብ አሜን። የእግዚአብሔር ልዩ ፍላጎት ሞኙን ሰው ጠርቶ ጥበበኛ ማድረግ ነው። አሜን ነው ወይ? የላችሁ ሞኝ አንዴ ስሙኝ። ሞኝ እስቲ ሞኝ በሉ አንዴ። ሞኝ ማለት ባጭሩ ምን ማለት ነው? በእጁ ያለውን የማያውቅ፣ value ን የማያውቅ፣ ስንት ነው ሲባል ትልቁን ብር በ10 ሳንቲም የሚሸጥ፣ ትልቁን ወርቅ በ10 ሳንቲም የሚለውጥ፣ የትዳር ዋጋ፣ የ church ዋጋ፣ የአገልግሎት ዋጋ የማይገባው። ድሮ ልጅ ሆነን ትዝ ይላችኋል። 10 ብር ልከውን ታላላቆቻችን ዝርዝር ሳንቲም ያሳዩንና ይሄ ብዙ ነው ብለው 10ሩ ወስደው 1 ብር ዝርዝር ይሰጡናል። ሞኝ ማለት ያ ነው። ድፍኑን 10 ብር በዝርዝር 1 ብር የቀየረ። ከሞኝ ደጃፍ ሞፈር ይቆረጣል ለምን ተባለ? የሞፈር value እሱ ስለማያውቅ ደጁ ላይ ሞፈር ቁጭ ብሎ እሱ እንደ ማገር ነው የሚያየው። ውይ ይሄ ማገዶ፣ ይሄ ማቀጣጠያ ይላል። ብልጡ ግን ይመጣና ቆርጦ ሞፈር ያደርገዋል። ከዛ ውይ እኔ በር ላይ ነበረ ይላል። ለዚህ ነው አንዳንድ ወንድሞች አይታችኋል፣ ልጅቷ ካገባች በኋላ የኔ ጓደኛ ነበረች ይላል። በፊት ግን ሲሸኝ እንዴት ነሽ እባክሽ ደህና ዋልሽ how are you every አይጠይቃት አያገባ፣ ዝም ብሎ ይሸኛል። ሻይ ያጠጣል፣ ጁስ ያጠጣል። መጨረሻ ላይ አንድ ብልጥ ከጎኑ መጥቶ ላጥ አድርጎ ሲሄድ የኔ ጓደኛ ነበረች። ከተቆረጠ በኋላ ብትባንን ምን ትጠቅማለህ? ሞኝነትን እግዚአብሔር ያንሳው። የሞኝ ቁስል ከንፈሩ ላይ ነው። ምን አልኩኝ? ቶሎ መልሱ፣ ቶሎ በሉ፣ ቶሎ በሉ። የሞኝ ቁስል የቱ ጋር ነው? ለምን መሰለ? ስለሚጸጸት ህም ይላል። ሰው ማስቲካ ያኝካል፣ እሱ ከንፈር ያኝካል። በንግዱ ይናደዳል፣ በትዳር ይናደዳል። ህም ባላገባው ኖሮ፣ ባልሸጥኩት ኖሮ የሚባንነው ከተበላ በኋላ ነው። እናንተ ላይ የመጣው መንፈስ ግን የጸጸት life እንድትኖሩ ሳይሆን ወደ እውነት ሁሉ ይመራል። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል። ወደምትጸጸቱበት ቀበሌ አይደለም፣ ወደምትከስሩበት ቀበሌ አይደለም፣ ወደምታለቅሱበት ፍራሽ፣ ወደምትጎዘጎዙበት ሰፈር አይወስዳችሁም። ወደ ክብር ሰፈር፣ ወደ ደስታ ሰፈር፣ ወደ እውነት ሁሉ ብርሃን ወዳለበት ሁሉ በጌታ በኢየሱስ ስም ትገባላችሁ። ዛሬ መንፈስ ይወርድባችኋል። ይሄ መንፈስ አእምሯችሁን ይከፍታል፣ ታሪካችሁን ይቀይራል። የቁጭት ዘመን በኢየሱስ ስም አያገኛችሁ። ፓራ ታሻ right የሆነ ውሳኔ፣ perfect የሆነ ውሳኔ በትዳራችሁ፣ በእጮኝነት፣ በንግዳችሁ ላይ ያስወስናችኋል። አሜን በይ ጩሂና ሃሌሉያ። Yeah, ሞኝነት ይነሳል። ሴጣን ዘመናችንን በጅላንፎነት አይበላው። አሁን አንዳንድ ሰው ተበላው ፓስተርዬ፣ ይሄን ድሮ በነገርከኝ እንዳትለኝ፣ እሱ ራሱ ኩኩባና ዶጎብያ የበላባችሁን ዘመን ዘመኑን ነው የሚመልሰው፣ ባቄላውን አይደለም። ዘመኑን ራሱ ያመጣና ከፊት ለፊትሽ ያደርገዋል። ዘመን ይመለሳል። የተበላ ዘመን ይመለሳል። የተታለላችሁበት ዘመን ይመለሳል። ጩሂና አሜን በአንዴ ሃሌሉያ። ንግዳችሁ የከሰረበት ዘመን ይመለሳል። አዎ አዎ፣ አንድ ሰው አሜን ይበለኝ። አዎ ሻካታያ። ይሄ ግን የሚሆነው ጥበብ ሲገባብን። ጥበብ አይነተኛ ነገር ነች፣ ከእንቁ ትበልጣለች። ምን እንደሚባል ታውቃላችሁ? የምዕራባውያኑ ሀብት ያለው እዚህ ውስጥ ነው ይባላል። ምንም ሳይለፉ ጭንቅላታቸውን እየዘረዘሩ ይኖራሉ። እኛን እያበሉ እያስተዳደሩ። ለምን? Wisdom እዚህ ውስጥ ስላለ። የአረቦቹ ሀብት ደግሞ ያለው መሬት ውስጥ ነው። የእኛ ደግሞ ያለው እዚህ ውስጥ ነው። መፍጋት wisdom የለም። መፍለጥ፣ መቁረጥ፣ መቦርደስ። ዛሬ ከዚህ ወደዚህ። እኛ እኮ ጥቅስ ስለሌለን እንዳይመስል ግንዲላ ግንዲላ ጥቅስ ነው ያለን። የመንዠርገግ ዓመት፣ የመትረፍረፍ ዓመት፣ የመጎምራት ዓመት፣ የመፈንዳት ዓመት አገር አይደል እንደ ዓመታችን። ጥቅሱ ውሸት ሆኖ ነው። እኔ ጅላንፎ ስለሆንኩ ነው የማይሰራብኝ። ትንቢቱ wrong ነው። እኔ ሞኝ ስለሆንኩ ነው። ጥቅሱ ልክ ነው። ይሄ ጥቅስ ልክ ነው። የማብራት አሜን በላ። ይሄ ለምንድን ነው እኔ ጋር practically የማይሰራው? እኔ ቃሉን የሚያሰራ ጥበብ የለኝም። ዛሬ ያ ነው የሚሆነው። እሺ አንድ ነገር ልበላችሁ። ጥበብ ምንድን ነው? ራሱ ጥበብ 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 እንል ምንድን ነው ጥበብ? አንደኛ መብራት ነው። ጎናችሁ ላለው አረ መብራት ነው በሉልኝ። የመብራት ዓላማ መብራት አይደለም፣ ማሳየት ነው። የመብራት ዓላማ መብራት ከሆነ Christmas light ነው። Christmas light ስራው ምንድን ነው? ብይ ድርግም ብይ ድርግም ብይ decoration ነው። ጥበብ እንደ መብራት ነው። አሁን እዚህ ቤት መብራት ባይኖር ጨለማ ቢሆን፣ እየሰማችሁኝ ነው? ኧረ ቶሎ ቶሎ በሉኝ። ጨለማ ቢሆን ወንበር ማን ይሁን ጺም ማን ይኑረው ትለያለህ። ማ ራሰ በራ ነው፣ ማ ሴት ነው፣ ማ ወንድ ነው። ገና ድምጿን ነው ማን ማን ማንሽ ከዛ ስትል እህት ነሽ፣ ከዛ የሽ ነሽ እህቴ ነሽ ነሽ አይደለው ሜላት ኦ ሜሊ በጨለማ ቢሆን ማለት ነው። መፈለጉ ታላቅ ነው። እየሰማችሁ ነው። Praise God። ኢየሱስ ጌታ ነው። በጨለማ አምፕሊፋየር ይሁን ቬንቲሌተር ይሁን mic ይሁን ምን ይሁን አንለይም።
አሁን እናንተን ምን ምን እንደለበሳችሁ፣ ማፈካ እንዳለ፣ ማ እንደተጨማደደ፣ ማ ኮሶ የሚጠጣ የሚመስል፣ ማ መርፌ እየተወጋ ነው፣ ማ ጠቅላላ እለያችኋለሁ። ከዚህ የለየውበት reason በምንድን ነው? በመብራት። በመብራት የቱ ጋር መቀመጥ እንዳለብኝ የለየው በምንድን ነው? በመብራት። መብራት ባይኖር እዚህ ፊት ወንበር ያገልጋይ እንዳለ አላውቅም። ድንገት ተሳስቼ እዛ ጋር ልቀመጥ እችላለሁ። Church ውስጥ ግጭጭቶች የሚፈጠሩት ነብዩ እንትን ነኝ፣ ሐዋርያው ያ ነኝ፣ mic ኡ amplifier ነኝ፣ ጭቅጭቁ የሚበዛብን ብርሃን ስለሌለን። ብርሃን very important። ብርሃን ግን ቦግ ብሎ ሲበራስ አስመሳዩ ይታያል፣ አጭበርባሪው ይታያል። አየህ፣ ብርሃን ማንነትን እንድታገኝ ታደርጋለች። የጠቢብ አይኖች በራሱ ላይ ናቸው። ሁልጊዜ ጥበበኛ ያልሆነ ሰው እንዲህ ነው የሚለው፣ ይገርማችኋል፣ ቤተክርስቲያን እንዲህ እንዲህ እኮ ነው፣ ይገርማችኋል፣ ይሄ ፓስተር እንዲህ ነው የሚለው። የጠቢብ አይኖች ሰው ላይ ናቸው አይልም፣ ራሱ ላይ ናቸው። ማነኝ ይላል፣ ማንነቱን ይፈልጋል፣ ያገኛል። Is it clear? በጣም የምትፈሩት ቦታ የት ጋር ነው? ጨለማ ውስጥ ነው። በጣም የምትቃወሙት ቦታ የት ነው? ጨለማ ውስጥ ነው። በሰሜን ያለ ዘንዶ ወጋው፣ በሳው፣ ቸከሉ፣ in Jesus name በዚህ ጅብ እንዳይመጣ እያልክ የምትሄደው የት ነው? ጨለማ ውስጥ ነው። በብርሃንማ እያፏጨ ነው የምትሄዱ። ቀን ሲያፏጭ ሄደ የወጣን ሰው ማታ ጠብቁት፣ ፉጨት የለም። ደም ስሩ ወጥቶ ነው የሚገባው። Life ኣችን የጭንቀት የሆነበት reason the lack of light። ጥበብ መብራት ነች። ዛሬ ስለ አገልግሎታችሁ ብርሃን ያገኛችኋል። እንዴት መሄድ፣ የት ጋር መቀመጥ፣ ምን ማድረግ እንዳለበት ይገባችኋል። መብራት ከሌለው ህይወት እግዚአብሔር ይገላግለን። ድመት በጨለማ አቦ ሸማኔ ይሆናል። ለምን? ጨለማ ስለሆነ። አረ በጨለማ ድመት እኮ ነው፣ ግን ነብር ይመስላችኋል። አጠጋ ስትሉት ድመት ነው። ብዙ ጸሎት ርዕሶቻችን የመጡት በጨለማው ምክንያት እንጂ ርዕስ ሆነው አይደለም። ስታየው አቦ ሸማኔ መስሎ ወጋው፣ ወገኖች የተቃወሙ በሰሜን ያለ እየመጣ ነው የምንለው ብርሃን ቢበራበት ይሄኔ ፍርፍር ነው። ዛሬ የጌታ የጥበብ ብርሃን ይብራ። ሁለተኛው ከፍተኛ የላብ መቀነሻ መሳሪያ ነው። ከፍተኛ በብዙ ትግል የምንሰራውን በትንሽ እንድንሰራ የሚረዳ ነው። ለምሳሌ የኔ አባት አየር ኃይል ነው። ማስተር መንግስቱ በየነ ይባላል። የታወቀ technician ነው። ጌታ ይባርከው። Father ያኔ ራሻ የሚባል ሀገር አለ፣ ሞዛምቢክ ይላሉ። ትዝ አይለኝም፣ ብቻ ሲሄድ አስታውሳለሁ። ሲመጣ ይዞት የሚመጣው ሻንጣ ትልቅ ነው። ላበላቦ ነው የሚመጣው። ለምን ጎማ የለውም። ደግሞ የአያቶቻችሁን ሻንጣ ይዩት፣ ሳጥን ነው፣ በእንጨት ነው የተሰራው። እንኳን ጎማ ሊኖረው በአህያ ነው የሚጫነው። ሳጥን ነው፣ በቃ literally ሳጥን ነው። ውስጡ ከገባው እቃ cover ኡ ነው የሚከብደው። በአሁን ጊዜ በ plane 25 ኪሎ ነው የሚፈቀደው እንግዲህ አይደለም፣ ገና እራሱ 25 ኪሎ ነው። ምንም እቃ ላታስገባበት የነበረ ግን በኋላ ይሄን ነገር እንጨት ከሚሆን ቆዳ ለምን አላረግም የሚል ሰው እየመጣ ቆዳ አረገው። ቆዳው ራሱ እቃ ይዞ ይከብድ ነበረ። You got me? ቆዳው ከዛ leather ኡ ራሱ ይከብዳል፣ እቃ ይዘ ይከብዳል። ከዛ ጉድ ስሙ፣ አንድ ሰው ይመስለኛል ዝም ብሎ ሲያይ ለምን ጎማ አላረግባትም አለ። አሁን የኔ ሻንጣ ጠቅላላ ጎማ አላቸው፣ የ father የላቸውም። Father ላበላብ ሆኖ ይዞ ሄደ። እኔ ግን ያው ውጪ ሁሌ እንደምበር ነግሬያቸዋለሁ። ሲሄድ በ style ነው ይኸውልህ፣ ኤርፖርት ውስጥ ኮቴላው ላይ አድርገኝ ትር ትረንስ yes, thank you በ style ነው የሚሄደው። ጭራሽ ሻንጣ ከሸክምነት መደገፊያ ሆነ። Wisdom። አንዳንድ ጴንጤ ነጋዴን ጠይቀው፣ ጉሊት የሚሰሩ ልጆችን ጠይቃቸው። በኢየሱስ በጉሊት ላይ የምትሰራ ጉሊት ሴጣን አልተዋጋሽም። ልንገርሽ፣ አንደኛ የተዋጋሽ በጠዋት አትነሽም። ይኝ ብቻ አንቺ ቁርጡን ነው የምነግርሽ ዛሬ። ሁለተኛ ከባቢውን አርከፍክፈሽ አትጠርጊም። እንደዛው እስከ ቆሻሻ ጥቅም ድንች አለ። ድንቹን እጠቢው፣ ቲማቲሙን እጠቢው፣ አደራደሩን ቀይሪ። ዘላለምሽን የቆሸሸ ድንች እስቲ ጥብጥብ አድርጊ፣ ከባቢውን አድርጊ፣ ጥርግርግ አድርጊ። አንቺም ነቃ በይ፣ እንትን በይ፣ ጠዋት ሄደሽ ቁጭ በይ እስቲ። ከሰው ሁሉ ድንች የአንቺ ድንች አንደኛ ነው። እኔ እናቴ ተማሪ ጎበዝ ተማሪ ነበርኩ። By the way ጥይት ነው ጭንቅላት። ያው አሁንም እንደምታዩት ነው። እውነቴን ነው የምልህ።
እኔ ጌታን ነው የምላችሁ፣ ለማጋነን እኮ አይደለም። አንዳንድ ሰዎች ተምሯል አልተማረም ብለው ይከራከሩብኛል። Literally እኮ ነው የምላችሁ። ይሄ ልጅ የተማረ ነው ያልተማረ ነው እንትን ነው ምናምን ይላሉ፣ ይጨነቃሉ። በእርግጥ ተምሬያለሁ። አሁን እውነቴን ነው የምላችሁ፣ አሁን በጣም ተምሬያለሁ። አሁን እንግሊዝ መጽሐፎች የራሱ እንግሊዘኛ ናቸው። እንግሊዘኛ አነባለሁ፣ understand አደርጋለሁ። አሜን በላ። Yeah, ውሸቴን አይደለም። ጭንቅላቴ በጣም ጥሩ ነው። ግን ስድስተኛ ክፍል ላይ ስደርስ ዱርዬ ሆንኩኝ። No, ሰባት። ከዛ እናቴ ተማር ብትለኝ እፎርፋለሁ፣ ተማር ብትለኝ እፎርፋለሁ። ዘጠነኛ ክፍል ላይ ልክ እንደ ኤቨሬዲ ድመቷ ውስጥ ገብቼ ቀረሁ። ከዘጠኝ ማለፍ የማይቻል ሆነ። ያቺ ድመት አሁንም እዛው ነች፣ እርግጠኛ ነኝ። እዛ ሆንኩል ዘላለሜን ማለት ነው። ኤቨሬዲ ሆኜ እንደውም ጓደኛ ኤቨሬዲ ይለኛል። ዘጠኝ ነኝ ሁሌ። ስንተኛ ክፍል ነህ? ዘጠኝ። ስንተኛ? ዘጠኝ ሆንኩ። ዘጠኝ፣ ዘላለም ዘጠኝ። ትምህርት መጨረስ ስላለብኝ እኔ ትልቅ ሰው ነኝ። ጊዜ ስላለፈ ስገባ ተማሪው ጠቅላላ ጩጬ ነው። ዘጠነኛ ክፍል አባባ ከለሉኝ ማለት ጀመሩ። ልጁ እንዲህ ከምባልማ የማታ ገባለሁ አልኩኝ። ስማኝ፣ የማታ ስገባስ፣ የማታ ስገባ ደግሞ ከፍለ ነው የምትማረው። ቀን በነፃ እምቢ ያልኩትን ማታ ከፍዬ በነፃ በቀላል መንገድ መማር የምችለውን በላብ ከፍተኛ ዋጋ በመክፈል የቀን ተማር ስንባል በነፃ እምቢ ስላልን ነው የማታ የተማርነው። ከፊደል ተማር ሲባል ነው ሰው በሳር ተማር ሲባል ነው እምቢ ብሎ ባሳር የተማረው። ገጣሚው እንዳለ ሰው በሁለት ነገር ይማራል፣ ከፊደል በሳር ሀ ብሎ፣ ከመከራስ ባሳር ዋ ብሎ። ሳርን ትተን አሳር የመረጥነው እኛ ነን። ላብ የሌለበት life ነበረ፣ ድካም የሌለበት ትርፍ ነበረ። በኢየሱስ ስም ሞኝነት ከህይወታችሁ የተገነጠለ ይሆን። አሁን እገነጥላለሁ ከአንድ ሰው ላይ፣ ከአንድ ነጋዴ፣ ከአንድ ባለትዳር በኢየሱስ ስም የተገነጠለ ይሆን። አዎ አለው። ዛሬ እውነቴን ነው የምላችሁ፣ ጥበብ እንደ ካባ ይወርድባቸዋል። በቃ ይሄን ነው የምናገረው ዛሬ። እንደ እግዚአብሔር ሰው ከተቀበላችሁኝ ድንገት ነው ጭንቅላታችሁ ጣጣጣጣጣጣጣ ብሎ ይከፈታል። ስሙኝ፣ አሁን አንዳንድ ነጋዴ ቤት ግቡ። አቦወለድ እዚህ ጋር ከተደረደረ ከኃይለ ሥላሴ ጊዜ ጀምሮ አቦወለዱ እዚህ ነው። ምን ችግር አለው አቦወለዱን ወደዚህ ብትቀይረው? ቤቷም እንደዛ ነው የሴትዮዋ። ሶፋው እዛ ጋር ካለ ዘላለሙን እዛ ነው። በቃ ምን ችግር አለ ብንቀይረው? Wisdom። ይሄ የሰይጣን ችግር አይደለም። ጠዋት ተነስተሽ ነገርሽን አስተካክል። እነ ከድጃ ስንት ሰዓት ነው የሚከፍቱት? 9 ሰዓት። እስራኤል ስንት ሰዓት ነው የሚከፍተው? ሌሊት። አንተ ታዛጋለህ፣ ትጸልያለህ፣ ቡና ትጠጣለህ፣ ጎረቤት ትሄዳለህ፣ አለሚቱ እንደምን ዋልሽ ትላለህ፣ የሺ ለቅሶ ደረሽ ትላለህ። ተማሪው ነው እስከ ዩኒፎርሙ ሮብ ቀን church ነው ጠዋት ለጌታ ብዬ ይላል። እንዲህ አይነት ለጌታ የለም። ጌታን አመለክ የሚባለው ባለህበት ቦታ effectively ተገኝተሽ በሰዓቱ ስትሰሪ ነው። እየፎረፈ እየፎረፈ ከዛ በኋላ ለጌታ ብዬ ወደቅኩ። ለጌታ ብለሽ አልወደቅሽም። ጥበብ ከላብ ታድናለች፣ ረጅሙን ቅርብ ታደርጋለች፣ ብዙ የሚያደክመውን ባጭር ታሰራለች። Say አሜን። ጥበብ ማለት መስራት ሳይሆን የምንሰራበት መንገድ ወይም አሰራር ነው። መልበስ ሳይሆን አለባበስ ነው። እንደኔ አንዳንድ ሰው ልብስ ስለሌለው እንዳይመስልህ አለባበስ አይችልም፣ ስለዚህ አያምርበትም። ጥበብ ማለት መልበስ አይደለም። አረንጓዴ፣ ቢጫ፣ ቀይ ምናምን መልበስ አይደለም፣ አለባበስ ነው። አንዳንድ ሰው ደግሞ ልብስ የለውም፣ ትንሽ ልብስ ነው፣ በየቀኑ አዲስ የለበሰ ይመስላል። Reason ኑ ምንድን ነው? እንደውም አንድ ጓደኛ አለን፣ ሁሌ እንጠይቃለን፣ ይሄ ልብስ ከየት አመጣው ስንል እንዴ አታውቁትም እንዴ የዛሬ 3 ዓመት ይላል። ግን ልጁ አለባበስ ስለሚችል ሁሌ ያስጨንቀናል። ምኗን ከምን ጋር ቀንጃጅቷት እንደሚመጣ ግራ ይገባል። ያምርበታል። በቃ እስቲ አሜን። እየሰማችሁ ነው። ስለዚህ መልበስ አይደለም አለባበስ። አሁን ይኸው ተመልከት፣ ስለብስ ይኸው ቡኒ ጫማ ከዚህ ጋር ይሄዳል ብዬ አረኩኝ። እቺ ነጭ ከዚህ ትሄዳለች ብዬ አረኩ። አላምርም? እደግማለሁ፣ የምቀኛ መንፈስ ይመታ። አሁን እንዴት ምን ልብሱ ደግ አረኩ፣ እለብሳለሁ። የማይሆን ብለብስ ደግሞ ምን ሆኖ ነው እንዲህ ተዝረክርኮት ያለሽ? አቅሻለሁ። By the way አለባበስ ነው። ወጥ መስራት አይደለም፣ አወጣወጥ ነው። ወጥ አሁን የሁሉንም ሴት ሰብስቤ ወጥ ስሩ ብዬ ወጥ ቢሰሩ የአንደኛዋ ይጣፍጣል፣ ወጥ ኧረ ወጥ ኧረ ወጥ፣ የአንደኛዋስ በስመ አብ ወመንፈስ ቅዱስ in Jesus name ብለን ነው የምንጠፋው። ወጥ አይደለም ይሄ ወጥ ነው እንዲህ ብለን እንሄዳለን። ለምን? የሴቶቹ አወጣወጥ difference ነው።
የአንዳንዶቹ ሴቶች ጨው ይበዛዋል። እየበላ አሰብ ይታያል። ኢሳያስ አፈወርቂ ትላለህ። በቃ ቁጭ ብለህ እዚህ ኤርትራ ትታያለች፣ ቀይ ባህር ይታያል። በቃ የአንዳንዱ ደግሞ ቅጥነቱ ሸው ብሎ ኧረ ወጥ ጨምሩ ገብቷል እኮ ወደ ውስጥ ገብቷል። የማይታቆር ወጥ። ታዲያ difference ኡ ምንድን ነው? አወጣወጥ። ጥበብ ማለት መስበክ ሳይሆን አሰባበክ። አሜን በሏ። መዘመር ሳይሆን አዘማመር፣ ሙዚቃ መጫወት ሳይሆን አጨዋወት። ሁላችንም ልንዘምር እንችላለን። አሁን እኔም እዘምራለሁ፣ እንትናም ይዘምራል፣ እንትና ግን ሲዘምር ትላለህ፣ አዘማመር ይችላል። ያንኑ መዝሙር እኔ አሁን ቅድም ክብር ይሁን ክብር አልኩኝ አይደል? ሌላ ደግሞ ዘማሪ ከኔ የተሻለ የሚያምር አድርጎ እሱን ነው ሌላ ነው የዘመረው ትላለህ። አዘማመር ነው። Praise God። ስለዚህ እግዚአብሔር በጥበብ ይባርከን። መነገድ አይደለም አነጋገድ። አንዳንድ ሰው ተመሳሳይ ዕቃ ይዞ አነጋገድ አይታ ፈካ ብላ ነው ምን ትላለች? ኢንሻአላህ አታስኬደውም ሰውዬው አስገዝታን መ አንዳንዱ ደግሞ ፌዴራል ፊት ነው ተበተን ይላል። እኔ usher ላይ ራሱ usher ላይ እንዲህ አይነት ፊት መግባት የለበትም። ከቤተ ክርስቲያን የሚገርማችሁ በጥናት 95% ሰው መባረክ የሚጀምረው በር ላይ ካለው usher። እዚህ እንዳይመስልህ፣ እዛ ጋር የተለካ የተነጀሰ ሰው በዚህ ቃል አይፈወስም። ነጃሽ መንፈስ አለ። እንዲህ ብሎ ቁጭ በያ እና በቃ ተበተን ፊት አለ። ገባ ዝም ብሎ ተበተን ምመን የሚበትን እንትን church የሚበትን ይሄ ፊት ለንግድ አይሆንም። አንዳንድ ደግሞ church ውስጥ ይኸው እባክህ ለምን ፈገግ አትልም ስትዘምሪ እንዲነቃ በይ ምናምን this is my nature ምናምን ትላለች። እስቲ marketing ግቢ እና የሆነ ሱቅ ውስጥ ተቀጠሪ፣ my nature በይ ውስጥ ይነቅልሻል። እዚህ ግን my nature ነው የምንለው ጠቅላላ። እንዴ nature ሽ ነው እንዴ ቅንድብሽ? ይሄ nature ነው አይደለም? ፀጉርሽ nature ነው human hair ነው አይደለም እንዴ? ራስሽን ለማሳመር nature ያልሆነ ነገር መጨመር ከቻልሽ ለእግዚአብሔር ቤት nature ያልሆነ ነገር ይጨመራል። Nature ነው። Nature ሽን መጠበቅ ካለብሽ every nature መጠበቅ አለብሽ። አዎ። Church ብቻ ሳይሆን nature እንዴት ፈገግ ልበል እንዴት ልዝለል የሚል ሰው አለ። እየዘለል ነው መልክ እንዴት ልዝለል አልተሰማኝም፣ አጨብጭቦ አልተሰማኝም ተሰማ። ጥበብ አንድ ሰው ጥበብ አለው የለውም የሚለው በምን ይታወቃል? ሞኙን ብልጥ የሚያደርግ አምላክ አለን። እዚህ ግባ የማይባለውን ሽታ የሚሰጥ ጌታ አለን። አሁን ይሄን የሚያወራው እግዚአብሔር ለምን እንደሆነ ታውቃለህ? ብዙ ብልጥ ሰው ከዚህ ያስነሳል። ብዙ ጥበበኛ ነጋዴ ከዚህ ቤት ይወጣል። ብዙ ሚሊዮነሮች፣ ብዙ የፖለቲካ ሰዎች ይወጣሉ። በኢየሱስም ይሆናል። አዎ ይህችን ቤተክርስቲያን በጥበብ የሚረዱ ሰዎች ይወለዳሉ። ቃሉ ዝም ብሎ አይመጣም። አሜን ነው። እሺ ጥበብ እንዴት ይታወቃል? አንድ ሰው ጥበበኛ ነው አይደለም፣ ፓስተር ሄኖክ ጥበበኛ ነው አይደለም፣ በምን እንደምታውቁ ታውቃላችሁ? እሺ መልሱ ልንገር። ሰነፍ ዝም ቢል ጥበበኛ ይመስላል። አንድ ላይም በለው ሰነፍ ዝም ቢል፣ ጮክ ብላችሁ ዝም ቢል ጥበበኛ ይመስላል። ምን ማለት መሰለ? ሰውየው ጥበበኛ ነው አይደለም የሚባለው መስኮቱ የሚታየው በአፉ ነው። አንዳንድ የሚያስፈሩ ሰዎች ስላልተናገሩ ነው የፈራናቸው። ስብሰባ ላይ እንዲህ ይላል፣ ሰነፍ ነው እኮ ሰውዬው ምንም አያውቅም። ትጨነቃለህ። በቃ ወይኔ ይሄ ሰውዬ እንዲሁ ባለፈለፍኩ ብለህ ፈርተው ትወጣለህ። ሰውየው ግን የተናገረ ቀን ከሳቸው አፍ ነው ይሄ ወጣው እንዴ? ዶክተር አይደሉ እንዴ? ፕሮፌሰር አይደሉ እንዴ ትላለህ። ሰው ጥበበኛ ነው አይደለም የሚለው የሚታወቀው አፉን በከፈተ ጊዜ ነው። አፍን ስከፍት ጭንቅላት ይታያል ይባላል። አፍ የጭንቅላት መስኮት ነው። እግዚአብሔር ሲባርክህ በንግግር ነው የሚባርክህ። በደንብ ስሙኝ፣ አንዴ አንዴ ስሙኝ። ኢየሱስ ምን አለ? የተማረ ምላስ ሰጥቶኛል አለ። ምላሱ ምንድን ነው የሚሰራው? የተሰበረውን እንዴት እንደምጠግን፣ ጠማማውን እንዴት እንደማቀና፣ የደከመውን በቃል እንዴት እንደምደግፍ አውቃለሁ አለ። አሜን በለዋ። ጥበበኛ ሰዎች እግዚአብሔር ምላሳቸውን ይባርካል። ሲናገሩ ሰው ይታረቃል። የስብሰባ መደምደሚያ ይሰጣሉ። የእነሱ ንግግር ሰላም ታመጣለች። የተበላሸ ነገር ይፈወሳል። እባካችሁ ጩሁና አሜን። የተበተነ ህብረት ይሰበሰባል። ትዳር ይቀናጃል። አሜን።
ለዚህ ነው እስጢፋኖስ ላይ እግዚአብሔር የሚናገርበትን የጥበብ መንፈስ አወረደበት። ሽማግሌዎቹም ከሱ ጋር መከራከር አልቻሉም። ሲንገሌ ዛሬ አንድ ሰው ምላስ ላይ ጥበብ ትገባለች። የተማረ ምላስ፣ ምላስ ስትናገር የተሰበረ ይጠገናል። አይገርምም? ለካ አጥንት በምላስ ይሰበራል። የፍጥረት ሩጫ በምላስ ይቃጠላል። አይታችኋል። ሐኪም ቤት ዘንድሮ አላውቅም፣ ድሮ ልጅ ሆኜ ስመረመር ሀበል ይሉሃል። ማስመሪያ የሚመስል ነገር አፍሽ ውስጥ ይከታሉ። ምላስን ይጎትታሉ። ምላስህን ያውታል። ለምን? የሰው የሆድ በሽታ ምላስ ላይ ምልክት ያሳያል ይመስለኛል። ነጭ ከሆነ ይሄ ልጅ ጨጓራ አለበት ሊሉ ይችላሉ። የተሰነጣጠቀ ምላስ አለ፣ ደረቅ ምላስ አለ፣ እርሻ የመሰለ ምላስ አለ፣ ጸጉር ያለው ምላስ አለ። ያውና ይሄ symptom ብለው የመላ አካላትን እንትን ትንሽ ፍንጭ ያገኙበታል ይመስለኛል። ብዙ አላውቅም፣ ግን ዝም ብሎ ታዲያ ምላስ ደስ ስላለው አይም ዶክተር ዊ ምላስ ያምራል ለማለት ነው እንደሚያየው። ዊ ያንቺ ምላስ ደግሞ ቅጥነቱ ምናምን ይላል። I like your ምናምን ይላል ወይ? የምላስ ቆንጆ አለው እንዴ? ይኖር ይሆናል አላውቅም። ግን ምላስ ቆንጆ ነች አይደለችም ማለት አስፈላጊ ማለት ነው። ውስጥ ነች እሷ already። እግዚአብሔር አዋቂ ነው። ውስጥም ሲያረጋት ውጪ ብትሆን ጩልሌ ይወስዳታል። እንዲሁም ስለምትውለበለብ ማለት ነው ስለምትል እዚህ ላይ ሆና ብትል ውሻ ይበላታል። ቀይ ነች ትስባለች። ይሁኝ ይሁኝ ነው የምትለው። ጌታ አዋቂ ነው። ውስጥ አረጋት። ጌታ የተመሰገነ ይሁን። አንቺ ቀዥቃዣ ስለሆንሽ ውስጥ ሁኝ ብሏ መሰለኝ። እና ለዚህ ነው አንድ ወዳጄም ሲናገር መለስ ወጉ ይመስሉኛል። እስቲ ምላስ የሚለው መጽሐፍ ላይ ሳነብ እግዚአብሔር ሁለት ሁለት ቀዳዳ አደርጋለሁ ሁሉም ጋር፣ ለአይን ሁለት፣ ለአፍንጫ ሁለት፣ ለመሰጥ አፍን ግን አንድ ያደርገዋል። Very powerful። ሰዎች ጠቅላይ ሚኒስትር የሚሆኑት በዚህ አፍ ነው። ዱዳ የሆነ ፖለቲካ መሪ አለ እንዴ? የለም ብለህ ምን spiritual world ላይም እግዚአብሔር ሲባርክህ ሰውን የሚጠግን አፍ ይሰጣል። የሚያስታርቅ አፍ ይሰጣል። በጥባጭ መንፈስ ይመታል። Church ውስጥ መልካምነትን የሚዘራ፣ አንድነትን የሚዘራ። አንዳንድ ሰው እሱ በደረሰበት ቦታ ብጥብጥ ነው የሚነሱ። በቃ ወይኔ በቃ እንዴ ሰነፍ ዝም ቢል ጥበበኛ ይመስላል። እኔ ከዚህ በፊት ነግራችኋለሁ። አንዴ ባልተናገርኩ ብላችሁ የምታውቁበት ቀን አለ? የለም? ምን ነው ጨዋ ናችሁ በእናትህ። አንዳንዶቻችሁ 100 ቀን አለ። አንድ አይደለም እኮ 100 አለ። እኔ አንዴ ምን ሆንኩ መሰላችሁ? የኔ ልንገራችሁ። አንድ ወንድሜ ዋቢ ሸበሌ ሆቴል ቁጭ ብዬ ዘማሪ እንትና ታውቃታለህ አለኝ። ነግራችሁ ይሆናል። አዎ አልኩት። ይገርማል አረገዘች አለኝ። ኧረ እባክህ ሳታገባ ወይኔ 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 እና ልትወልድ አሜሪካ ሄደች አለኝ። ኧረ እባክህ። ከዛ እቺ ወሬ ሰጥቶኝ ሄደ። በጣም ማከብረው ትልቅ ሰው መጣ። ምን አለ ዝም ብል፣ ምን አለ ብታገስ፣ ምን ቀን ነው እንደዛ ቀን ለወሬ ያንቀዠቀዠኝ። ያ ማከብረው ሰው ገና መጥቶ ቁጭ ከማለቱ ዘማሪ እንትናን ታውቃታለህ አልኩት። ይገርማል አረገዘች። ኧረ እባክህ። እሱም ደነገጠ። ያኛው ወሬ ሰጥቶኝ ሄዷል። ፑ አለ። እሱም እንደ እና ይገርማል ልትወልድ አሜሪካ። ኧረ እባክህ። ይሄን እያልኩት ሳልጨርስ ራሷ ዘማሪዋ መጣች። ቀጥ ብላ ወደ ሆቴሉ መጣች ልስመኝ። የታባቴ ልግባ፣ የታባቴ ልግባ። እንኳን ልታረግዝ፣ እንኳን ልታረግዝ፣ ብጉር የለም ወዷ ላይ ብጉር፣ ብጉንጅ የለም ብጉንጅ። ወይኔ ወይኔ ጌታ ወይ እዚህ መሬት ውስጥ ክተተኝ in Jesus name, in Jesus name። መሬት አይከፈ። ኧረ እባክህ ጌታ አይደል። ተጠምጥሜ ሳምኳታ። ግራ ገባት። በቃ አሳሳሜ ራሱ እኔ ለራሴ ተዘባራርቆብኛል። ሰውየው በጣም የማከብረው ሰው ነው። ቀይ ቢጫ ታየኝ፣ ቀይ ቢጫ አረንጓዴ። የዛ ቀን ነው መሰረታዊ ህብረ ቀለማት ያየሁት። ትምህርት ቤት ድሮ እንዲሁ ሲባል ነው የሰማሁት። የዛ ቀን ግን ሁሉንም መሰረታዊ ቀለሞች አየሁ። በቃ አይኔ ዞረ። ሰነፍ ዝም ቢልስ ይሄ ፍረት ነበር፣ ይሄ ውርደት ነበር። እስቲ ዝም እላለሁ በሉ። ድገምና በል፣ ድገምና በል። ባልገባኝ ነገር ላይ ዝም አይነቅዝም። ስለዚህ እግዚአብሔር ከባረካችሁ በዚህ እሺ፣ ጥበብ ከየት ይገኛል? አንደኛ ከእግዚአብሔር ቃል ነው የሚገኘው። ጥበብ መገኛዋ የእግዚአብሔር ቃል ነው። እመኑኝ፣ ይሄንን ወዳጆቼ እመኑኝ። መጽሐፍ ቅዱስ ምን እንደሚል ታውቃለህ? አንተ አለው ሕፃናትን ሕግህ ሕፃናትን ጥበበኛ ያደርጋል።
ይሄ ጩጬ ነው፣ ይሄ ምን ያስባል፣ ገና 18 ዓመቱ ነው፣ teenager ነው የሚሉት ሰውዬ ህጉ ጋር ሲመጣ እንደውም ዳዊት እንዲህ አለ፣ ህግ ከሽማግሌዎች ይልቅ፣ በእድሜ ከሚበልጡኝ ይልቅ፣ maturity ካላቸው ይልቅ አስተዋይ አደረገኝ። ጩሁና አሜን በል። ይኸው በዚሁ አጋጣሚ ጥበብ ከቃሉ ይገኛል አልኩ አይደል? ከምን እንደማይገኝ ታውቃለህ? ከዩኒቨርሲቲ አይገኝም። ብዙ ሰው ዩኒቨርሲቲ የሚገኝ ይመስለዋል። ዩኒቨርሲቲ እውቀት ነው የሚገኘው። እውቀት ነው፣ knowledge ነው የሚገኘው። ስለ አይን ታውቃለህ፣ ስለ ጉበት ታውቃለህ፣ ስለ ደም አፈሳሰስ ታውቃለህ አይደለም? ስለ መርፌ አወጋግ ታውቃለህ፣ አነቃቀል ታውቃለህ፣ አቀዳደር ታውቃለህ፣ አሰፋፍ ታውቃለህ። Wisdom ግን አላየም? ሞኝ ዶክተሮች አላየም? ዘር ከዘር እኛ ኦሮሞ፣ ትግሬ፣ ሀደሬ፣ በርበሬ፣ ሶደሬ የሚል ሞኝ ዶክተር አይተህ አታውቅም? አገር ከሀገር የሚያጋጩ፣ ሰው ከሰው የሚያጋጩ የተማሩ ሰዎች የሉ? Wisdom የላቸው። ጥበብ በደንብ ስሙኝ። ከትምህርት ቤት ይሄን በምን አወቅ ፓስተር? ጴጥሮስን ሳይ። አሜን በሏ። ሐዋርያ ሥራ ምዕራፍ 4 ቁጥር 13 ሄዳችሁ ስታነበው እነዚህ ሰዎች መጽሐፍትን የማያውቁ ብቻ አይደለም የሚለው፣ ያልተማሩ ብቻ አይደለም የሚለው፣ ተራ ሰዎች ናቸው። ይህን ሁሉ ጥበብ ከየት አመጡት? ታውቃላችሁ? አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ባልተማረ ሰው የተጻፈ መጽሐፍ እንደሆነ፣ በመሀይም ሰው የተጻፈ እንደሆነ፣ ሃሌሉያ። ስልዋኖስ የሚባል ሰው ነው ከጴጥሮስ እየሰማ የጻፈው። ድሮ ብሔራዊ ውትድርና እና ልጆች ወጣቶች የሰፈራችን ሲሄዱ እኔ ደብዳቤ ሰፈሩ ስላሉ ሰዎች ጽፌ አውቃለሁ። ምን ይላሉ? ጻፍ ሄኖክ ይሉኛል። Mother ሀሳባቸውን ይነግሩኛል፣ እኔ እጽፋለሁ። ለምወድ ልጄ፣ ለምወድ ልጄ፣ የእናት ሀገር ፍቅር ጥሪ፣ የእናት ሀገር ፍቅር ጥሪ፣ በዳር ድንበር፣ በዳር ድንበር፣ ለወገን መከታ፣ ለወገን መከታ፣ ሁሉም ነገር ወደ ጦር ግንባር፣ ወደ ጦር ግንባር ጻፍኩኝ። ሴትዮ አልተማሩም፣ በእኔ ጻፉ። ይሰማል ወይ? ጴጥሮስ just like እንደዚህ ማለት ነው። እሱ መጻፍ አይችልም፣ ለስልዋኖስ ይነግረዋል፣ ስልዋኖስ ይጽፋል። እየሰማችሁኝ ነው? ይኸውላችሁ ግን አሁን አንድ theologians ዶክተር የሰራ፣ ዶክተሬት የሰራ theologians በምንድን ነው ዶክተሬት የሰራው? አንደኛ ጴጥሮስ ላይ ነው ዶክተር የሆንኩት ይላል። ሁለተኛ ራሱ አልደገመም። የተማረ ሰው በጻፈው መጽሐፍ ላይ ነው ሰውየው ዶክተር የሆነው። መማር እኮ መጥፎ ነው አላልኩም። ጥበብ ግን ከእግዚአብሔር ዘንድ ትሰጣለች። ከዩኒቨርሲቲ የማይገኝ፣ ከትምህርት ቤት የማይገኝ፣ yes, I know, understand, eventually, actually ምናምን ብለህ የማታመጣው። ኤርሚያስ የተማረ ሰው አይደለም፣ መጽሐፍ ጽፏል። ባሮክ የሚባል ሰው ነው የጻፈለት። ግን አሳ አጥማጁን መሀይሙን ተራ የተባለውን ሰው እግዚአብሔር ይጠራና የራሱን ጥበብ ይሞላበታል። አረ በደንብ አሜን። እኔ ስላልተማርኩ ጥበብ የለኝም፣ ስለምማርም ጥበብ አለኝ እንዳትል። ጥበብ የሚሰጥ ከአንዱ ከእግዚአብሔር ውጪ ማንም የለም። በኢየሱስ ስም በዚህ ጥበብ ትሞላላችሁ። አዎ፣ ለዚህ ነው የእግዚአብሔር ሰው ልብን ለማቅናት አይደለም የሚለው፣ በጽድቅ ላለ መንገድ ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ይጠቅማል። እንደው በእናታችሁ ይሄን ጉድ ስሙኝ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይልና ቀጥሎ ምንድን ነው የሚለው? እያስተማራችኋቸው። ብዙ ጊዜ እንዘሏለን። እያስተማራችኋቸው ደቀ መዛሙርቴ። ሰው ካልተማረ ደቀ መዝሙር አይሆንም። በትንቢት ደቀ መዝሙር አይሆንም። እመኑኝ ይሄን። ከሁሉ ነገር very important for church teaching። ትንቢት መናቅ አይደለም። በደንብ ስሙኝ። አሁን teaching፣ ትንቢት የሚመዘነው በትምህርት ነው። አሜን አትሉ? ይኸውላችሁ ትምህርት ከሌለ ደቀ መዝሙር የለም። ትንቢት እግዚአብሔር በዚህ አለ ትላለህ። በትምህርትስ እዚህ ላለው እግዚአብሔር ትኖራለህ። ብዙ ሰው እግዚአብሔር በዚህ አለ ብቻ ነው የሚለው፣ ላለው መኖር አይችልም። ደቀ መዝሙርነት የለውም። እያስተማራችኋቸው። ትምህርት የሌላት church ደቀ መዝሙር የሌላት church ነው የምትሆነው። ጉባኤ ግን ያላት። የትምህርት ፕሮግራሞቻችንን ልንወዳቸው ያስፈልጋል። አሜን በላ። ጌታ ይባርከኝ። እያስተማራችኋቸው። ጳውሎስ ሲያስተምር serious ነው። ነግራችኋለሁ ከዚህ በፊት። እያስተማረ እያስተማረ ሰውየው ከመስኮት ላይ ወድቆ አልሞተም። ነገሩን አስረዝሞ እኮ ነው። ረጅም፣ እኔ አሁን አጭር ነው የማስተምረው። እሱ ረጅም 5 ሰዓት ሲያስተምር ጊዜ ግን መስኮት ላይ ያለ ሰው ነው ጉባኤ ውስጥ ያለ ሰው ነው እንቅልፍ ሊይዘው የሚገባው? ለምን? ጉባኤ ውስጥ እኮ ሙቀት አለ አይደል እንዴ? አዎ። ይሄ እኮ መስኮት ላይ ቁጭ ብሎ ባጃጅ እያየ ንፋስ እየነካው ሞተ። ምን ማለት መሰለህ? መንፈሱ ውስጥ ካልገባ እንቅልፍ ይወስዳል። ወደቀ፣ ቁልቁል ወድቆ ሞተ። ሲሞትስ እኔ ጳውሎስ ትምህርቱን አያቆምም። ሄዶ አቀፈ፣ አስነሳውና ሰጣቸው። ከዛስ ትምህርቱን ቀጠለ። እኔ ብሆንስ ባስነሳው ምን እንደማደርግ ታውቃለህ?
ወዲያው ወገኖች እልል በሉ። እንዴት ነው የተነሳው? ሃሌሉያ። እሺ ነበር ማድረገው እኔ Trinity ላይ ምናምን ላይ ነበር ወዲያው ማውጣው። ለምን መነሳቱ ነው አግሩም። ለጳውሎስ ግን መነሳቱ አይደለም፣ ትምህርት ሳይጨርስ ከሞተ የሰውዬ ችግር ነው። ቁጭ ብለህ ጨርሳለሁ። ቁጭ ብለህ very important። አሜን በለዋል። ቸርቻችሁ በምጠራው የትምህርት ጊዜ፣ የ training ጊዜ፣ የ vision ተማሪዎች ካላችሁ፣ ራእይ ተከታዮች ካላችሁ፣ አብሮ ሰራተኛ seriously መማር አለብን። ውልግድ ውልግድ አትበል፣ ተማር። ካልተማር ደቀ መዝሙር ሆና አሁን ሰው ትንቢት ነው የሚወደው። ትንቢት ልፋት የለበትም። የምንወድበት reason በቃ ባጭሩ በር ከፍቼልሃለሁ፣ አለቀ። ምንም ማንበብ አይጠይቅ። የሱ ጥረት ረበገ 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 ሄደ በቃ። ያኛው ግን ያንተን ጥረት ይጠይቃል፣ መቀመጥ ይጠይቃል፣ መስማት ይጠይቃል፣ ስነ ስርዓት ይጠይቃል፣ ዲሲፕሊን ይጠይቃል። መቼ ይጠቅምሃል? Future። አጋንንት አይችለውም። ያወጣና ይመዠርጥና ያወጣና ይናገርና ያወጣና ይተነብይና ያሸንፋል። ትምህርት መቼ ይጠቅምሃል? ወደፊት እግዚአብሔር በሰው ሳይሆን በራሱ ማውራት ይጀምራል። ለምሳሌ ትምህርት በጣም የእግዚአብሔር ቃል very important የሚሆንበት ምክንያት ነገር ስም ማን ነው ያንተ? ፊልሞና አሪፍ ስም ነው ያለው ፊልሞን። ለፊልሞና እግዚአብሔር ቤት ሰራልሃለሁ ብሎሃል ብለው በጣም የሚደሰተው ፊልሞና ነው። ፊልሞናን የሚወድ ሰው ቀጥሎ ይደሰታል። የማያገባው ሰው ይገረማል። ልክ ነኝ? የእግዚአብሔር ቃል ግን ሁልሽም ነው የምትደሰችው። እየተሰበከ አሁን እዚህ ውስጥ አይመለከትም። ራባት ጠቅላላ ኦሮሞ፣ ትግሬ፣ ሀደሬ፣ ሀብታም፣ ድሃ፣ ጨዋ ሰው፣ ቤት መስራ ማሰራ ውጪ ሁሉ ሰው ጥርስ በጥርስ ነው የሚሆነው። እስኪ አሜን። ትንቢቱ ግን ሴትዮዋ በቀደም ስነግራቸው ነው። ሴትዮዋ ምን አርሰናል አሸነፈ ማሚ ስላት እንዴ አርሰናል ማሸነፍ ለድንቡሎ ምኗ ነው አለች። በቃ አይመለከትም። ለአርሰናል ማሸነፍ ለአርሰናል ደጋፊ ነው። ከነብይ በላይ፣ ከፓስተር በላይ፣ ከሽማግሌ በላይ የእግዚአብሔር ቃል የተከበረ ነው። እንደወረደ ይሄ ነው። እስቲ አሜን በሉ ባካችሁ። የእግዚአብሔር መንፈስ ያለበት መጽሐፍ ልብ ያቀናል፣ ታሪክ ይቀይራል፣ ደካማ ያበረታል፣ እየተሰበከ ሰው ይፈወሳል፣ ቃሉ ያሸንፋል። እስቲ በእናትህ ጩሂና አሜን በሃሌሉያ። ሻፓታ ያራታ ያራ ዛሬ የእግዚአብሔርን ቃል የከደነ መንፈስ ተወጋ። አረ ኢየሱስ ጌታ ነው። አሁን እኔ እልም ያልኩ ጴንጤ ነኝ። ጌታ ይባርከኝ። ስደንስ እንደምታዩኝ ነው። እጮሃለሁ፣ ልሳን እናገራለሁ፣ አጋንንት አስወጣለሁ። ጌታ ይባርከኝ። ፈውስ ያልፋል፣ ትንቢት ያልፋል። ግን ልንገር፣ ከሁሉ የሚበልጠው ይሄ የማይሳሳት ቃል፣ የማያበላሽ ቃል፣ የማይጎድል ቃል፣ ደቀ መዝሙር የሚያደርግ ቃል፣ ቀንበር የሚሰብር ቃል። ለምን እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው፣ ታሪክ ይሰራል። እየተሰበከ እየተፈወሰ ይሄዳል። አንድ ሰው አሜን ይበለኝ ባካችሁ። ዛሬ ከዚህ በኋላ የሚነሳው ሰው ለእግዚአብሔር ቃል ክብር ያለው፣ ቃሉን የሚወድ፣ እዚህ ቤት ቃል የሚያከብር ትውልድ በኢየሱስም ይወለዳል። ታኮባ ሻታ ጥበበኛ መሆን ትፈልጋላችሁ? ለጢሞቴዎስ ምን አለ? ከልጅነት ጀምሮ ጥበብ የሚሰጡ መጽሐፍትን አውቃል። ለካ ሰውየው ጥበበኛው ነው ጢሞቴዎስ በልጅነቱ፣ ከልጅነቱ ይሄን ያነባል። እኛ bill ነው የምናስቀምጥበት፣ ፎቶ ነው የምናስቀምጥበት፣ የማይጠፋ ዕቃ ነው የምናስቀምጥበት። ጥበብ ከየት ይምጣ? ጥበብ እዚህ ውስጥ ነው። ስትከፍተው ታሪክ ይቀየራል። ይሄን ዘግተህ እግዚአብሔር አልተናገረኝም አትበል። ይሄን ክፈትና ጠይቀኝ። እግዚአብሔር በዚህ ይናገራል። ለመማር ዝግጁ ሁኑ። ደቀ መዝሙር ለመሆን ዝግጁ ሁኑ። እግዚአብሔር ጥበብ ይሰጣቸዋል። እሟ ስወደው ይሄንን ነገር ይሄ ባይሰጠን ስንት mess ነበር ምድር ላይ የሚፈጠረው። ይሄ እኮ አጋጅ መጽሐፍ ነው። ይሄን ውደጂው። ስሜ ተጠራ ፓስተር፣ ስሜ ተጠራ ትላለች። ከቄስ ትምህርት ቤት ጀምሮ የተጠራ ስም ነው ስምሽ። By the way እኔ የሚደንቀኝ ስምሽ መጠራቱ አይደለም መለወጥሽ ነው። ቀድሞ አሳዳጅ፣ ተሳዳቢ፣ ሌባ የነበርኩ ሰውዬ አለ ጸጋው መጣና ሌላ ሰው አደረገኛል። እኔ የሚደንቀኝ ያንቺ life ሲቀየር ሳይ ነው። መሰረት ተባልሽ፣ አልማዝ ተባልሽ፣ የሺ ተባልሽ፣ ቡርኪና ፋሶ ተባልሽ። ተቃዋሚ አይደለሁም by the way የስም መጥራት። ስም እግዚአብሔር ይጠራል፣ እስከ አያት ይጠራል። ግን አሁን እኛ የሚደንቀን miracle ብቻ ነው። ትምህርት አይደንቅም።
ምንድነው ዛሬ ወደ ትንቢት ቶሎ አይገባ እንደ ፓስተር ትላለህ። ትምህርት አለ ከተባለ አንደኛ ሁን፣ ጻፍ፣ መጽሐፍን አንብብ። ሁለተኛው ችግራችን አናነብም። መስማት ችግር አለብን፣ ማንበብም ችግር አለብን። ጥበብ የለም። ህጉ ከሽማግሌ ይልቅ አስተዋይ ያደርገናል። Maturity ካላቸው ሰዎች ይልቅ። እስቲ አሜን። ይኸውላችሁ በልምድ የማይገኝ ጥበብ በእግዚአብሔር ቃል ይመጣል። እንዴት መሰለ? ልምድ፣ አሁን ልምድ ልንገራችሁ። አሁን ብዙ ዓመት keyboard የተጫወተ ሰውዬ ልምዱ ሲያድግ ጥበብ አይደለም የሚያገኘው፣ experience ነው የሚያገኘው። ብዙ ዓመት ይሄንን 100 ዓመት keyboard ብትጫወት በእግር ወደ መጫወት ነው የምታድገው። 100 ዓመት መርፌ የወጋ ሰውዬ ምንድን ነው የሚሆነው? አይኑን ጨፍኖ ወደ መውጋት፣ እንደውም ከርቀት ይወጋል። እንደዛ ነው የምታድገው። ጥበብ ግን ከመኖር የምትመጣ አይደለችም፣ ከእግዚአብሔር ቃል። በልምድ የማይገኝ፣ በመኖር ብዛት የማይገኝ እግዚአብሔር በመንፈስ ቅዱስ ኃይል ይሰጣችኋል። በእናታችሁ አሜን በሉ። ቃሉን ውደዱ፣ ቃሉን አፍቅሩ፣ Bible study አትቅሩ። እውነቴን ነው የምልህ። ያ ነው በቃ ታሪካችን የሚቀየርበት፣ church ኣችን የምትሰፋበት፣ ነገራችን የሚቀየርበት። ለጊዜው ሊናደድ ይችላል፣ ህይወት የሚገኝበት ትምህርት ግን እዚህ ውስጥ ነው። ስለዚህ ነው ጢሞቴዎስን ስበክ አንተ በጊዜውም አለ ጊዜውም ቃሉ ምን በል። በትንቢት እንዴት ሰው ደቀ መዝሙር እንደማይሆን ልንገራችሁ። ለምሳሌ ቤት ሰራልሃለሁ ብሎሃል እግዚአብሔር ስላልኩት ደቀ መዝሙር ይሆናል? ቤቱን ግን ያገኛል፣ ደቀ መዝሙር ግን አይሆንም። ቤት ለሰራለት ጌታ መኖር እንዴት እንዳለበት ግን በትምህርት ነው የምሰጠው። በመዝሙር ደቀ መዝሙር አይሰራም። ለምሳሌ መዝሙር አሁን አሪፍ ዘማሪ እዚህ ውስጥ ቢኖር ስለ ስላሴ ዘምርልኝ ብለው ምንድን ነው የሚዘምረው? ስላሴ አንድም ሶስትም ናቸው፣ እልል በሉ። አብ አባት ወልድ ተወላዲ። ስላሴ የሚለውን ቃል ያመጣው ተርቱሊያን ነው። እንዲህ አይነት መዝሙር ይሆናል። መዝሙር ወደ እግዚአብሔር መቅረቢያ እንጂ ደቀ መዝሙር መስሪያ አይደለም። አምልኮ መስጫ፣ ምስጋና መስጫ መንገድ እንጂ መማሪያ አይደለም። ትምህርት ሊያስተላልፍ ይችላል፣ ግን ደቀ መዝሙር መስራት አቅም አይችልም። Detail deeply ሰዎችን ማስተማር አንችልም። ትምህርት ግን ወሳኝ ነገር ነው። ጩሁና አሜን። ስለዚህ ፓስተሮቻችሁ ሊያስተምሩ ሲሉ ደስ ብሏችሁ ነው፣ ሊጸልዩም ሲሉ ደስ ብላችሁ፣ ግን እንዳይበልጥ ነው። ትዳራችንን የምንሰራው በቃሉ ነው። Church ኣችንን የምንሰራው በቃሉ ነው። እሺ፣ ሁለተኛ ጥበብ የሚሰጣችሁ ሁለተኛ ምክር፣ ምክር ስሙ፣ ምክር ምን አልኩኝ? አንዴ ጎንሽ ላለችው እህቴ ምክር በይልኝ። በብዙ ምክር ምን አርግ? ሰልፍ ሰልፍ አርግ፣ ከዛ ድል አለ። አሁን በአሁን ጊዜ ብዙ church ውስጥ ሰዎችን ይዋቸው የማይመከር ሰው ይበዛል። ከተናገርከው ራሱ church የሌለ መሰልሽ እንደ እና ኬንያ ሙዝ መስሎ ለቆ ሄደ። የማትመከር ሚስት፣ የማይመከር ባል። ለዚህ ነው ናባል ባለጌ ሰው ነበረ ይላል መጽሐፍ ቅዱስ። ባለጌ የተባለበትን reason ሲያብራራ ማንም አይናገረውም ነበረ። ሰው ካልተነገራችሁ ፈረጃችሁ ናባል ጋር ነው። ምክር እንደ ጠሊቅ ውሃ ነው ይልና አእምሮ ያለው ሰው ግን ይቀደዋል። በእናታችሁ አሜን በሉኝ። ቆይ ጉድ ልንገርህ። አሁን አንዳንድ እናቶች ይሄ ልጅ አላማረኝም እሙዬ ከዚህ ልጅ ጋር ትንጠላጠይ ሲሉሽ ዝም ብሎ ይመስላል አይደል? እናትና ፖሊስ real ነው የሚጠረጥሩት። ከሰማሽኝ አላማረኝም ካለችሽ ማዘርሽ ስሚያት፣ በእኔው ንብሽ ስሚያት፣ እሷን ሴትዮ ስሚያት። ይሄ ልጅ ካሉ ምክር መስማት፣ እናት ምክር፣ የአባት ምክር፣ አሜን በለዋል። የአያት ምክር፣ የፓስተሮች ምክር፣ ኧረ አሜን። የኤሊ ልጆች ምክር አልሰሙም። ለምን? እግዚአብሔር ሊገላቸው ወዷል። ምክር መስማት ያቆምክ ቀን ነገርህ ወደ መሞት ቀርቧል። የመጨረሻ ጥበብ የሚገኘው ከምክር ነው። ሶስተኛ የመጨረሻ ከጸሎት ነው። ያዕቆብ 1:5 ማንም ጥበብ ቢጎለው በልግስና የሚሰጠውን የሰማይ አባትን ይጠይቅ። ጎሎት ከሆነ ሳይነቅፍ የሚሰጥ የሰማይ አባት አብዝቶ በልግስና ይሰጠዋል። ምን አይነት የጥበብ አምላክ ነው! ወራ ባባ ባሻ ላባራ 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 ላባራ። ጥበበኛ ነኝ ብሎ ከለፋ ሰው ይልቅ አንድ ቀን ጠብ ያደረገብህ ጥበብ ይበልጣል። ለንግድ ጥበብ ይሰጣል። ልጅ ለማሳደግ ጥበብ ይሰጣል። እርጅናችንን ማስተዳደር ጥበብ ይሰጣል። በሽምግልና ጥበብ ይሰጣል። የጥበብ አባት ከኔ ጋር ነው። አምና የከሰረ ዘንድሮ አይከስርም። አምና የተበላሸበት ዘንድሮ አይበላሽም። አሜን ነው ወይ? ስለማንጸልይ ነው ብዙ ነገሮቻችን ምንድን ነው አትለምኑምና አትቀበሉ። The only thing አትለምንም፣ አትጠይቅም። እንዴት ልስጥ አለ እግዚአብሔር። ለካ እኔ ነኝ ያለመንኩት እንጂ ጥበብ አገር ጥበብ በሰማይ አለ።
ዛሬ ግን ነቅቻለሁ። እለምነዋለሁ፣ እቀበላለሁ፣ እጠይቃለሁ። በጥበብ ተሞልቼ ከዚህ ቤት እወጣለሁ። እንደዚሁ በጌታ በኢየሱስም አልወጣም። የዘንድሮ ዓመት ያለ ጥበብ አላልፍም። ሞኝ ሁለት ጊዜ በእባብ ይነደፋል ብዬ ነግሬያችኋለሁ። ትዝ ይላችኋል። ኤፌሶንን እዚህ ቤት ሳስተምር ሞኝ ሁለት ጊዜ በእባብ ይነደፋል። አንዱ ይላሉ ሳያይ አሁን እየሄደ ሞኝ ነው ገብቷል። ጧ ሲያደርገው ምን ሆነ ነው ምን ሆነ ሲል እባብ ነደፈኝ። እባብ የቱ ጋር እባቡን ነው የሚነካው። ሄዶ ያው ሲል ሁለት ጊዜ፣ two times። አምና የተበላሸው አበለሻሸት ዘንድሮም እጮኝነት ላይ፣ አምና የተጎዳሽበት መጎዳት ዘንድሮም፣ አምና የከሰረ ኪሳራ ዘንድሮም፣ አምና የተበላሸ ነገር ዘንድሮም ያው ተመሳሳይ ከሆነ ጅላንፎነት አለ። አንዴ ያበላ የጎዳኝ ነገር ድጋሚ አይጎዳኝ። አምና የጎዳሽ ነገር ዘንድሮ አይጎዳሽም። ለምን በእኛ ዛሬ እንለምነዋለን። የጥበብ መንፈስ በእናንተ ላይ ይመጣባቸዋል። እንደ ሌላ ሰው ሆናችሁ በኢየሱስም ትወጣላችሁ። የአምናው ብልሽት ዘንድሮ አያገኘንም። አንድ ሰው ጮኸ አጨብጭቦ አሜን ይበለኝ።